የአካል፣ የህይወት፣ የንብረት ጉዳት የደረሰባት እናት ሴት ነች። መቼም የድሮው ኤርትራውያን ለሃይማኖትና ለባህላቸው ያላቸው ድሮም ልጅ ሆኜ የማውቀውን እንደገና እንዳለ አየሁትኝ ያገኘሁትና እንዴት ደስ እንደሚል እንደነበር አትጠይቀኝ። እንትኑ ceremony ው። አስመራ ጣሊያን እንዴት አድርጎ እንደሰራት አትጠይቀኝ። አዲስ አበባ ኬኛ የኛ ነው ምናምን ይለዋል የማዘር ዘመዶች ተነስ። ምኑ ነው ያንተ? አፍሪካ ህብረት እሺ፣ አሁን የአፍሪካ ህብረት መቀመጫ ነች አዲስ አበባ። የአፍሪካ ሀገሮች በሙሉ መጥተው አዲስ አበባ የኛ ነው ማለት አለባቸው። የገጠር ሰው መጥቶ የከተማን ከመራና ካስተዳደረ የሚፈጠረው ትርምስምስ ነው አሁን አዲስ አበባ ውስጥ የምታዩት። አሁን አማራ ክልል፣ ኦሮሚያ፣ ደቡብ፣ ሶማሌ ምናምን የእጅ ያው ልምራ ብል አስጠጉ። ያንም የነሱ ነው፣ ይሄም የነሱ ነው። ይሄ አሁን በኮንዶሚኒየም በወላለቁ ገና 20 30 ዓመት ሳይኖሩ እንግዲህ 40 እና 50 ዓመት እንዴት እንደሚኖሩ አላውቅም። ኤርትራ ውስጥ ብድር እርዳታ የሚባል ነገር የለም። አሁን 3000 ዓመት መንገድ ሰርተናል፣ እኛ ሽንት ቤት ሰርተናል። ምን ስናደርግ ነው 3000 ዓመት ያለቀው? ከንቲባ እንዳለችው ከተማዋ ልትፈነዳ ነው። ይህን እኮ እኛ ካልን እኮ ቆይተናል። አብዛኞቹ የብሔር ግጭቶች አሁን የምታዩ የተፈለፈሉት መሬቱንም ህዝቡንም ሚዲያውንም ልዩ ኃይሉንም ምኑንም በብሔር ከተደረገ በኋላ ነው። እውቀት፣ ችሎታና ስነ ምግባር መለኪያ ካላደረግ፣ ብሔርን ምናምን ኮታ ካደረግ አከተመልህ አንተ። የኛ አባቱ ወላጆቹ እኮ ራሱ የክልል ከዛሬ 40 ዓመት፣ 50 ዓመት፣ 60 ዓመት በፊት መጥተው ነው አይደል ወላጆቻችን አዲስ አበባ። ከዛ እነሱም እኮ ሰገጤ ነበሩ። By the way ፖለቲካውና ኢኮኖሚውን የሚቆጣጠሩት ናቸው ሀገሪቱን እንዲህ የሚያመሱት። ከፖለቲካውና ከኢኮኖሚው ውስጥ ዘርንና ሃይማኖትን ካላወጣህ ሀገሪቱን መቼም stable ሆና ልትቀጥል አትችልም። አዲስ አበባ የአዲስ አበባ ነች፣ የአዲስ አበባውያን ነች፣ የነዋሪዎቿ ነች። መንጋ herd mentality ብቻ ነው ያለው፣ ወይ በብሔር የተለከፉ ወይ በሃይማኖት እኔ ብቻ። እኛ ደግሞ በብሔርም በሃይማኖትም ከብዙ የተወለድን አለን። ሁሉም የኛ ነው።
አርቲስት ደሱ እንግዲህ ዛሬም በድጋሚ በአንዳንድ ጉዳዮች ላይ ቆይታ ከኛ ጋር ለማድረግ ስለመጣ እጅግ በጣም አድርጌ አመሰግናለሁ። በጣም ብዙ commitment ኦች እንዳሉብህ አውቃለሁ። ማለት የቦርድ commitment አለብህ፣ የ charity commitment ኦች አሉብህ፣ ሌላም ስራ እንዳለ ሆኖ እነዚህ ሁሉ እያሉ ጊዜህን አጣበህ በተደጋጋሚ ለእኛ ጊዜህን እየሰጠ ስለሆነ እጅግ በጣም አድርጌ አመሰግናለሁ። እንኳን ደህና መጣ።
እኔም በጣም ነው የማመሰግነው ሳሬ። አንተም የምወደው አይነት approach ያለህ professional ሰው ስለሆንክ ለአንተም ትልቅ አክብሮት አለ።
በጣም አመሰግናለሁ። እስቲ እንደው ለመጀመሪያ ያህል አስመራ ቆይተህ እንደመጣ አውቃለሁ እና አስመራ የነበረን ቆይታ እስቲ አንድ በአንድ እያነሳን ብናወራ ደስ ይለኛል።
ማን ነገር ለነገሩ ጠፍቼ ስለነበር okay ደውዬልህ ነበር ብለኸኛል። አዎ ስልኬ ዝግ ነበር፣ የለሁም ነበር። ምክንያቱም ሀዘን የሄድኩበት ምክንያት ሀዘን ነው። ግን ከሄድኩ በኋላ ደግሞ በ24 ዓመት ውስጥ ያላገኘኋቸውን ጓደኞቼን፣ ጎረቤቶቻችንን፣ በጣም ብዙ ሰዎች በህይወት ያሉትን አገኘው። ጓደኞቼን አብረን ተወልደን ያደግን፣ ከዛ በተጨማሪ ደግሞ ለቅሶ በእነዚህ ዓመታት ውስጥ የሞቱ ጎረቤቶቻችን ያሳደጉን ነበር። የእነሱን ለቅሶ ሄድኩኝና it was nice። የሞተው እንግዲህ በጣም ቤተሰብ ነን። ሚካኤል ይባላል። አዲስ አበባ ነው ተወልደን ያደግነው። እነሱ ቡልጋሪያ፣ እኛ ልደታ። ግን ያው በጣም ቅርብ ነን እና እናቱ አጎሳ ትባላለች፣ እናቴ ማለት ነች። የእሷ ልጇ ነው። እሷ ደግሞ በአጋጣሚ እዚህ ኢትዮጵያ ነበረች። ከለንደን መታ ያው በጣም ብዙ ግፍ የደረሰባት ሴት ነች እና ብዙ የሚያሳዝን ነገር ተፈጥሯል። ባለቤቷ እንዲገደል ተደርጎ በደርግና በወያኔ፣ አካላዊ ጉዳት ደርሶባት ልጆቿን ይዛ ተሰዳ ቤት ንብረታቸውን ብዙ ጉዳት የደረሰባት ሴት እናት ነች። እንደገና ልጇ ሚካኤል ሁለተኛ ልጇ አረፈ ለንደን እና ያን አስከሬን ከለንደን አዲስ አበባ ከዛ ደግሞ አስመራ ወስደን እዛ ሽከቲ የሚባል ሀገር አለ። አንድ 30 ደቂቃ drive ነው ከአስመራ። እዛ እንዳ ኢየሱስ የሚባል ደብር ነው የተቀበረው በትልቅ ክብር። መቼም የድሮ ኤርትራውያን ለሃይማኖትና ለባህላቸው ያላቸው ድሮም ልጅ ሆኜ የማውቀውን እንደገና እንዳለ አየሁትኝ አገኘሁትና እንዴት ደስ እንደሚል እንደነበር አትጠይቀኝ። እንትኑ ceremony ውና በኤርትራውያን ባህል እና እምነት ወይም ደግሞ ባህላቸው መሰረት አባት ሀገር ነው የምትቀበረው። ሚስትም ብትሆን ባሏ ሀገር ነው። ብዙ የሚገርም ደስ የሚሉ ባህሎች አሉ። እና እዛ ሽከቲ የሚባል ያልኩ እንዳ ኢየሱስ እዛ ተቀበረ። ያው ከቤተሰቡ ጋር በክፉ ቀን አብረህ መቆም አለብህ። የተበደለ የተገፋ ቤተሰብ ነው። ስንት የአካል የህይወት የንብረት ጉዳት የደረሰባት እናት ሴት ነች እና እህቱ አስከሬኑን ይዛ ከለንደን መጣች። ያ ሆነ እና ይሄ የሚያሳዝነው part ነው። እንግዲህ እግዚአብሔር መጽናናት ይስጣቸው። የሄድኩበት ይሄ ነው። ዞሮ ዞሮ ከሰውነት ከበጎነት አብረ ከመኖር አንጻር ዋጋ መክፈል ያስፈልጋል። ጊዜንም አንድ 3 ሳምንት ነው እዛ የቆየሁት። 12ቱ እስኪወጣ ቤተሰቡን ማጽናናት አለብኝ። ሚካኤልም የሚያምር የሚያምር ወጣት ነው። እንግዲህ ለጋብቻ እንትን ያለ ነበር። እግዚአብሔር በድንገት የሆነ ያ ነው አንዱ እና በዚህ አጋጣሚ እዛ ደግሞ ሄድኩኝ። እንግዲህ 12ቱንም ምኑንም ብለን ብዙ process አልፎ ነው የተቀበረው። ያው ከዛ ከለንደን እስኪመጣ አለ አዲስ አበባ እንኳን ያው ለሰዓታት ብቻ ነው የቆየው። ከዛ ወደ አስመራ እና ሚካኤል ተከስተ ይባላል። በጣም ነው እንትን ያልኩት። ሌላው ደስ የሚለኝ ደግሞ ነገር ምንድነው? እንዳልኩ በዚህ 24 ዓመት ውስጥ በኢትዮጵያና በኤርትራ መካከል ያው የሆነው ሁሉ የሚታወቅ ነው። አብረህ ተወልደህ ያደግከውን ጓደኞችን በቃ እንዴት እንደሆንን አትጠይቅም። እነ ሀብቶም ሀጎስ፣ እነ ጽጌ ሀጎስ፣ እነ አቤል፣ እነ እትዬ ፀሐይ፣ እትዬ ፀሐይ ባለቤቷ አቶ ኃይሌ አርፎ ጎረቤቶቻችን የነበሩ ናቸው። እሷ ባለቤቷ አርፎ ነበር። እትዬ አስመረትም ያሳደጉን እናቴ እሳቸውም አርፎ ነበር። ለቅሶ መሄድ ነበረብኝ። የእነ ሸዋዬና አዝመራ እናት እነ ሀብቶም እነ ጽጌ ስንቱን እነ ሚካኤሌ እዛ አሁን ያስተማርኩት ልጅ በጣም ነው የሚገርም። እሱ ሁሉ አድጎ አግብቶ ወልዶ ምናምን በውትድርና ህይወት ውስጥ ነው ያለው እና በጣም ጓደኞቼን ማግኘቴ በ24 ዓመት ውስጥ ወይ አንዳንዶቹ እንግዲህ አባቴም ትምህርት ቤት ስለነበረው እኛ ጋር ብዙዎቹ ሲማሩ ስለነበር እነ ፍጹም ሌላ ቦታ ቢሆኑም በስልክ ሁሉ ያገኘኋቸው አሉ እና የሚገርምህ ነው ብዙ ነገር አይቼ ተምሬ ነው የመጣሁትኝ። ያው ብዙ ሰው ከሚያወራው በተጨማሪ እኔ የተለየ ያየሁት ነገር በጣም የገረመኝ ኤርትራ ውስጥ ብድር እርዳታ የሚባል ነገር የለም። ኤርትራ መንግስትም ሆነ አዎ፣ ከውጭ ሀገር በጣም የገረመኝ ነው።
ብድር ማለት ከውጭ ሀገር ነው።
Self reliance ምንም ይሁን ምን ምንም ይሁን እንትን ያ ገርሞኛል። እንግዲህ positively ም negatively ልታየው ትችላለህ፣ ግን ያ እጅግ በጣም የገረመኝ ነገር ነው። ሌላ organic ናቸው ምግቦቹ።
ማዳበሪያ፣ ኬሚካል መጠቀም በጣም ክልክል ነው። እነዚህ genetically modified የሆኑ ምግቦች ምናምን የለም።
Packed የሆኑ ነገሮች የሉም።
Society ው፣ ህዝቡ፣ በአጠቃላይ ምድሩ እስካሁን ድረስ አዎ፣
እንደ culture እንደ organic ነገር መጠቀም ነው የሚወደው።
አዎ፣ እያንዳንዱ ወጣት ልክ እንደ እስራኤልና እንደ አሜሪካ national service እንግዲህ ጉዳት አለው፣ ጥቅም አለው። ሌላ ለእኔ እንደ አንድ ዜጎችህን እንትን እንደማለት national service ያንን በቃ ደስ ይልሃል። አስመራ ጣሊያን እንዴት አድርጎ እንደሰራት አትጠይቅ። እያንዳንዱ መንገድ old city መሆኗ ያስታውቃል። በዩኔስኮም ተመዝግባለች። ሙሉ ከተማው ዩኔስኮ registered አድርጓታል እንደ ዓለም ቅርስ። እያንዳንዱ አሁን እዚህ ሀገር የእግረኛ መንገድ ብዙ የለም በየሰፈሩ ስትሄድ፣ እዛ የዛሬ ስንት ዓመት የተሰራ እያንዳንዱ መንገድ እግረኛ መንገድ አለው። እንዲህ ትርኪ ምርኪ እግረኛና ምናምን ምናምን ብሎ ነገር የለም። እና እጅግ በጣም በጣም ያስገረሙኝ ብዙ ነገሮች አሉ። በዛው ልክም የተቀየሩም ነገሮች አሉ እና ከምንም ከምንም በላይ አብሮ አደጎቼን፣ ጓደኞቼን ማግኘቴን፣ የሞቱትንም ሀዘን ልቅሶ መድረሴ በጣም ደስ ብሎኛል። ሀብቶም አግብቶ ወልዶ አራት ልጆች ምናምን የልጅነት ትዝታዎቻችንን በቃ ለማውራት እድሉን አገኘን። እንግዲህ አንዳንድ ፎቶዎች share አድርገሃል።
ማለት ያ community በጣም ደስ የሚለው ምንድን ነው? አንዳንድ ጊዜ ስልጣኔ በኢኮኖሚ ምክንያት ላይመጣ ይችላል። ግን ያለውን ስልጣኔ ማስቀጠል፣ maintain ማድረግ፣ ያንን አለማበላሸት በጣም በራሱ ትልቅ ነገር ነው።
እጅግ እጅግ።
እና ኤርትራኖች አካባቢ ላይ ያለው ትልቁ quality ይመስለኛል ይሄኛው ነው። ከተማው ከተቆረቆረች ቆይታለች ቆይታለች።
እጅግ
ግን still ያንን purity፣ ያንን ንጽህና፣ ያንን ስልጣኔ ይዞ maintain አድርጎ መቀጠል ራሱ በራሱ ትልቅ ነገር ነው።
እኔ አሁን አንዳንዴ እንደው I don't know በሚዲያ ይወራ አይወራ አላውቅም እንጂ አሁን 3000 ዓመት መንገድ ሰርተናል፣ እኛ ሽንት ቤት ሰርተናል። ምን ስናደርግ ነው 3000 ዓመት ያለቀው? እንደ ማህበረሰብ እንኳን፣ እንደ አንድ ሀገር ዜጋ እንኳን መቆም አቅቶ እንዲህ ስትበላላ፣ እኔ አሁን የሌላውን ከተማዋን አስመራን ሳያት ጣሊያን በ70 ዓመት አንድ ግዙፍ ከተማ፣ አንድ በሺዎች፣ በአስር ሺዎች፣ በመቶ ሺዎች የሚቆጠሩ ሊሆኑ ይችላሉ ቤቶቹ፣ ህንፃዎቹ። በጣም ነው የተደነኩት። ይሄን ሁሉ እንግዲህ ቅኝ ገዢዎች ክፋታቸው እንደምናወራው ሁሉ እኛ ያልሰራነው እነሱ ግን የሰሩትን ነገር appreciate ማድረግ፣ ያን ማስቀጠል፣ ከነሱ የምንማረውን ይዘን መሄድ የሚባል ነገር የለም። እና አስመራን ሳይ እኔ እጅግ የደነቀኝ old city ነች። እንዴት እንደምታምር፣ እንዴት የህንፃዎቹ ጥራት፣ ይሄ አሁን በኮንዶሚኒየም በወላለቁ ገና 20 30 ዓመት ሳይኖሩ እንግዲህ 40ና 50 ዓመት እንዴት እንደሚኖሩ አላውቅም። ይሄ ሁሉ በመቶ ሺህ የተሰራ ኮንዶሚኒየም እዚህ ከተማ ውስጥ ምን ምን ልለው እንደምችል አላውቅም። አሁን አንዳንዱ መውጫው፣ መውረጃው፣ ግድግዳው ምናምን ወለሉም እንግዲህ እነዚህ ከ100 ዓመት በላይ የሆኑ ህንፃዎችን አይቻለሁ። እስካሁን እንዴት እንደሚያማምሩ አትጠይቅም። ጣሊያን ቅኝ ገዢ ነው። አዎ ቅኝ ገዢ ነው። ወራሪ ነው። አዎ ወራሪ ነው። በአድዋ ድባቅ ተመቷል። አዎ። ግን ምን ሰራን እኛ? መንገዶቹ፣ ድልድዮቹ፣ ህንፃዎቹ ከክፉም እኮ መማር አለብህ። እኛ 3000 ዓመት ምን ሰርተናል? በቃ አንድ 15 ወይ 20 ነገር ነው የምንጠራው። አክሱም፣ ላሊበላ ምናምን ምናምን አንዳንድ በቃ እንደዚህ። በስንት ሺህ ዓመት የቀሩን ስልጣኔዎች እኮ በጣም ጥቂቶች ናቸው። Diversity ው ያው መቼም nature ስለሆነ በጣም ብዙ ለ120 ሚሊዮን ህዝብ ልናበዛው የሚገባ ነገር በጣም ብዙ። መንፏቀቅ አሁን የለም እዚህ እንደ አዲስ አበባ። እያንዳንዱ አሁን አዲስ አበባ ከተማ ውስጥ የምታየው ትርኪ ምርኪ እዛ የለም። በተረጋጋ አይን እኔ አሁን ከአስመራ ጋር ላነጻጽርልህ ብቻ እያልኩ አይደለም፣ እንደው ቢያንስ ጎረቤት ሀገር ከሄድኩት ጋር ምናምን ብዬ እንጂ በራሳችን አሁን መንገድ አለን፣ ሽንት ቤት አለን፣ የፍሳሽ ማስወገጃዎች ምናምን ምናምን እንትኖቹ በስንት መከራ ነው። ግን በብሔር ብሔረሰብ ደግሞ እንደገና የምትባላበት ከተማ ነው ይሄ።
አዎ፣ እንትኑ መኖሩ ብቻም ሳይሆን use ከማድረግ ይልቅ abuse የምናደርገው ነገር ይበዛል እና abuse በጣም ይበዛል።
Use ከማድረግ አሪፍ አገላለጽ።
እና ብዙ ነገሮች ለምሳሌ ተጀምረው consistency የላቸውም።
የለም።
ቢኖራቸው ደግሞ abuse ይደረጋል። ለምሳሌ public phone ምን ያህል አስተዋጽኦ ነበረው? ምንም ስልክ ለሌለው ሰው፣ ከገጠር ለመጣ ሰው because of abuse አሁን we don't have any public phone ማለት ነው።
በጣም That's it.
Abuse ባይኖር ኖሮ ዛሬ ምናልባት ሞባይል ያልያዘ ሰው ከገጠር ቢመጣ ከወረቀት ላይ አውጥቶ ወደሚፈልገው አካባቢ መደወል ይችል ነበር። እና ችግራችን እንደው የመስራትን ብቻ ሳይሆን የመጠቀም ችግር አለብን ማለት ነው።
Yes, stable society አይደለም። ህግና ስርዓት፣ peace and security የሚባሉትን ነገር፣ ይሄ ሰላምና ደህንነት የሚሰማ society አይደለንም። አሁን ስርዓት እና ህግ የሚመራን አይደለንም። እና አንዳንድ ጊዜ ከጎረቤቶች ኬንያም ሄጃለሁ፣ ሩዋንዳ፣ ኪጋሊ፣ ናይሮቢ፣ የአውሮፓና የአሜሪካ ከተሞች ጋር ምናምን ያለው ንጽጽር፣ አሁን ይኸው የከተሞች ፍልሰት ስንት percent ነው ከኢትዮጵያ ጎረቤት ሀገሮች የከተማ ነዋሪ ኢትዮጵያ ውስጥ ካላቸው አጠቃላይ population? ኢትዮጵያ ነች the worst ከተሞች ህዝብ ነዋሪዎች በ percent ሲሰላ ዝቅተኛ ያላት ሀገር። ይሄ ማለት ሰገጤው ይበዛል ማለት ነው። ሰገጤ in a sense ምን ለማለት እንደ ስድብ ሳይሆን ኑሮውን በግብርና እና በከብት ማርባት ወደ production፣ ወደ manufacturing፣ ወደ የከተማው ስራ የምንላቸውና የገጠር የምንላቸው ስራዎች ይታወቃሉ። አንድ ከተማ ከተማ ነው የሚባለው ምን ሲሆን ነው? ምን ምን ሲያሟላ ነው? የከተማ ነዋሪ የሚባሉትስ ምን ምን ሲያሟሉ ነው በሚለው መስፈርት ዓለም አቀፍም ሆነ የሀገር አቀፍ ስታንዳርድ ወጥቶ ከዛ ውስጥ ከግብርናና ከአርብቶ አደርነት ውጭ ያሉ 50% እና ከዛ በላይ ነው መሰል ደግሞ የኢትዮጵያ የሚለው፣ እና 2000 እና ምናምን ከዛ በላይ ቤቶች ያሉበት ተጠጋግተው የተቀራርበው የሚኖሩ ከሆነ ከተማ፣ አስቂኝ ከተማ የማይባሉ ከተሞች ኢትዮጵያ ውስጥ ተመዝግቦ ከተማ ይባላሉ። የሰውን ኑሮ ብትመለከተው ይሄ የለም። ነገር ግን የኢትዮጵያውያን ሕዝብ የወጣቶቹን ሕይወት ላሻሽል፣ ከተሜነትን እያበዛን ገጠሬነትን ወይም ሰገጤነትን ቀስ በቀስ እስቲ እየቀነስን ወደ በእውቀትና በስነ ምግባር ወደሚመራ society እንዴት እንምጣ? የለም። ግር ብለው ይመጣሉ። አሁን ለምሳሌ በቀደም ወይዘሮ አዳነች ከንቲባ እንዳለችው ከተማዋ ልትፈነዳ ነው። ይህን እኮ እኛ ካልን እኮ ቆይተናል። አያያዛቸውን ስናይ ይሄ የመጣው በ95 ወይ 90 ምናምን ሶስት አካባቢ ይመስለኛል። 95 በኋላ ምን ብለው ነበር መሰለህ? በጣም የሚገርም እኔ ጥያቄ ጠይቄ የተሳቀበት፣ እኛ ወረዳ ነው ቀበሌ ድሮ ሲጠሩኝ ይሄድ ነበርና ስብሰባ ሲጠሩን አዲስ አበባን በክፍለ ሀገር ሰዎች ወይም ደግሞ ያው እኛ የከተማዎቹ እንደምንላቸው ሰገጤዎቹ እንትን ለማለት ምን የሚል ቻርተር፣ የአዲስ አበባ ቻርተር ብሎ የወጡበት ነው። እና ህዝቡን ሲያወያዩ ጠርተውን ሄጄ እኔ የጠየቅኩት ጥያቄና ዛሬ አዲስ አበባ ላይ እየሆነ ያለው ነገር የዛን ጊዜ የተጀመረ ነው። እነመለስ እያሉ ማለት ነው። ምን ይላል? የአዲስ አበባ ከተማን የአዲስ አበባ አሁን ልጆች ፍዳችንን የምንበላውና የአዲስ አበባ ተወልደን ያደግን ሰዎች እንደዚህ ልክ cultural genocide ተፈጽሟል አዲስ አበባ ላይ ማለት ይችላሉ። የከተማ ኑሮ culture እና የገጠር፣ አሁን ለምሳሌ እኔ ገጠር አጎቶቼ፣ አክስቶቼ፣ የአክስቴ አጎቶቼ ልጆች፣ አያት ቅድመ አያቶቻችን ያሉት እዛ ነው። በጣም ለገጠር ትልቅ ክብር አለኝ። ግን እንደ አንድ ሀገር ስትኖር የገጠር ሰው መጥቶ የከተማን ከመራና ካስተዳደረ የሚፈጠረው ትርምስምስ ነው አሁን አዲስ አበባ ውስጥ የምታዩት። Majority ው የሚመነጨው ከዛ ነው። ያ ደግሞ ምንጩ የት ነው ብትለኝ የአዲስ አበባ ቻርተር ተብሎ የዛን ጊዜ በ95 I don't know ወይ 94 ብቻ አካባቢ ውይይት ተብሎ ጠርተውን ሄጄ የጠየቅኩት ጥያቄ እስከ ዛሬ ጅልነቴን ወይ የዋህነቴን ለእኔ እንትን ይላል። ምን ይላል? የአዲስ አበባ ከተማን አስተዳደር በተሻለ ለመምራት የዛን ጊዜ እንግዲህ የተማረው የአዲስ አበባ ወጣት አንድም የኛ ጥፋት ምንድነው ከተማችሁን ምሩ ሲሉን የዛን ጊዜ ወያኔን ሁሉም ስለማይደግፍ ምንም ስለማይመቸው ሁሉም ሰው የወረዳው፣ የቀበሌው፣ የዞን፣ የክፍለ ከተማ ምናምን አባል መሆን አይፈልግም። መቀጠር ምናምን የፓርቲ አባል
መንግስትን አለመጠጋት።
እንደዛ ስለነበር ማንም ወደ እነሱ አልቀርብ ሲል በቃ በሰፈር ውስጥ ባሉ ባልተማሩ society ው ብዙም accept በማያደርጋቸው ከእውቀትም ከስነ ምግባር የተለያየ ችግር ያለባቸውን ብቻ አባል እያደረጉ ነበር ወረዳዎቹን፣ ቀበሌዎቹን፣ ምናምኖቹ የሚመሩት ላይ እስከ ከተማ ድረስ ላይ ዋና ዋናውን ያደርጋሉ የራሳቸውን። ከዛ ምን ይላል ቻርተሩ ላይ? አሁን ይሄ ህገ መንግስቱ ላይ ልዩ መብት የሚለው በ87 ልዩ ጥቅም ነው ልዩ መብት ምናምን እንዲኖር የሚለው ሁሉ አሁን በዚህ 27 ዓመትና 10 ምናምን ዓመት ውስጥ የጨመሩብን ነው። ህገ መንግስቱ ላይ ያን ሲጨምሩ አገሪቱን የማናቃቸው እኮ ክልሎች ናቸው። እስከዛሬ በኢትዮጵያ የስንት ሺህ ዘመን ታሪክ አከላለል በብሔር ሆኖ አያውቅም። በክፍለ ሀገር በምናምን በምናምን ነው እንጂ አስተዳደር መንግስት ሆኖ ስርዓት ይዞ ሲመራ ሁሌም ባለፈው እንደምለው ኤርትራ ክፍለ ሀገር፣ ትግራይ ክፍለ ሀገር፣ ወሎ ክፍለ ሀገር ከላይ ልጀምርልህ ብዬ ነው። ኤርትራ አሁን ራሷን የቻለች ሀገር ነች። ትግራይ ክፍለ ሀገር፣ ወሎ ክፍለ ሀገር፣ ጎንደር፣ ጎጃም። አብዛኞቹ የብሔር ግጭቶች አሁን የምታዩ የተፈለፈሉት መሬቱንም ህዝቡንም ሚዲያውንም ልዩ ኃይሉንም ምኑንም በብሔር ከተደረገ በኋላ ነው። ልክ ያቺ ቻርተር ምን ትላለች? የአዲስ አበባ ማቋቋሚያ ላይ ሲያወያዩ የአዲስ አበባ ከተማን ለማስተዳደር እንደ አስፈላጊነቱ ከሌሎች ክልሎች ባለሙያዎች ነው የተማሩ ሰዎች ነው ምናምን አይነት የምትል መንፈስ አላት ማለት ነው። ወደዚህ እንደሚመጡ ወደ አዲስ አበባ በኋላ ለካ እነ ህላዌንና እነ ማን ነው አቶ አርከበን አሁን ዶክተር እነሱ የመጡት ከዚህ እቺን ቻርተር መጀመሪያ ካሻሻሏት በኋላ ይህን ቻርተር የከተማው ህዝብ እኔ ሲሄድ አልተወያየበትም። የሚያምረው የተማረው ያውቃል የምትለው ወደ እነሱ መቅረብ ወደ እነሱ መዋቅር ከዛ በኋላ ነው አንተ ስንት ክፍለ ከተማ ደረሰ፣ አንተ ስንት ወረዳ ደረሰ። ከዛ በኋላ አማራን አምጡ ተበሉ። የአማራ ሰገጤዎችን በኮታ መጣ፣ የትግሬ ሰገጤ በኮታ መጣ፣ የደቡብ ሰገጤ፣ የኦሮሞ ከተደርጎ ነው። ከዛ በኋላ አዲስ አበባን ተቀራምተው የአዲስ አበባ ህዝብ ከመብቶች ሁሉ እነሱ መጥተው የመጡት ሰዎች ናቸው። አሁን ከተማዋን በሙሉ የምታየውን ባለፉት 27 ዓመታትና እቺ የአዲስ አበባ ቻርተር መግቢያ ሆነች። ከዛ በኋላ መጥተው ከትግራይ ክልል ማነው አርከበ፣ ከአማራ ክልል ሁለቱ ከንቲባና ምክትል ከንቲባ ተባሉ። እንደውም የዛኔ ጤዛ ፊልም ነው አድዋ ፊልም በ95 ሲመረቅ የካቲት ምናምን ስናይ አብዛኞቹ አዲስ አበባን የሚመሩት politically ወያኔ ያስቀመጣቸው አሁን ዛሬ መሬቱን ቢዘረፍ እነዚህ ከአራቱ ብሔር በተለይ የደቡብ ከማዕት ነው። በየቢሮ ወረዳ ብትሄድ፣ ክፍለ ከተማ ብትሄድ፣ ዞን ብትሄድ አማራ፣ ኦሮሞ፣ ትግሬ እና ከደቡብ አንድ ሰው ነው የተለያዩ ኃላፊነቶችን የሚይዙት።
እንደዚህ composition አለ በትክክል።
በወያኔ ጊዜ። በወያኔ ጊዜ አሁን ብትሄድ ምንም እኮ የተቀየረ ነገር የለም። የአማራ ብልጽግና፣ የትግሬ ብልጽግና ምንድን ነው? የኦሮሞ ብልጽግና አይደል እንደሚባባሉት። አሁንም እኮ እንደገና ሰዎቹ ደግሞ አብዛኞቹ እነሱ ናቸው። አሁንም እዛኛው ውስጥም የነበሩት ማለት ነው፣ ወያኔ ጋር የነበሩት። ለዚህ ነው ይኸውልህ ጠቅላይ ሚኒስትር አብይ መደመር ላይ ከሚለው፣ አሁን በየሚዲያው ከሚናገረው፣ በየተለያዩ ፕሮጀክቶች ምርቃት ወይ ደግሞ ፕሮግራም ላይ እንዲሆን የሚፈልገውና structure ኡ መዋቅሩና human resource ኡ the whole አገሪቱ ውስጥ ያለው መዋቅር የተሰራበት መንገድ የበፊቱ ከመሆኑ አንጻር አሁን 11 ሚሊዮን አባል አለ ሲል ልክ የዛን ጊዜ ባለፈው እንደተናገርኩት 1.2 ሚሊዮን የነበረው የወያኔ አባል በአንድ 7 ሚሊዮን የሆነው ፖለቲካውን ኢኮኖሚውን ለመቆጣጠር የገቡት ጅቦች ናቸው። መለስ አፏጭቶ ጠራቸው። ስንተኛ ክፍል የሚሆን ይምጣና እንሾመዋለን አለ። የኢህአዴግን ዓላማ እስካስፈጸመ ገቡ ማለት ነው። ፓርቲውንም ያፈራረሱት ምናምን ያሉት አላዋቂዎቹ እነዚህ አሁን በአብዛኛው እውቀት፣ ስነ ምግባር፣ ስለ ሀገር ደንታ፣ ስለ ወገን፣ ስለ ወጣት ጉዳያቸው ያልሆነ አመራሮች selfish የሆኑ በአብዛኛው የምታያቸው የዚያን ጊዜ የገቡት ናቸው። እውቀት፣ ችሎታና ስነ ምግባር መለኪያ ካላደረግ፣ ብሔርን ምናምን ኮታ ካደረግ አከተመልህ አንተ ፓርቲውን መንግስቱን ምናምን። አሁን 11 ሚሊዮን አባላት ካለ መዋቅር ውስጥ the whole country ውስጥ የሁሉ ካለ ምን እየሰሩ ነው ታዲያ ይህን ሁሉ ሀገሪቱን ህዝቡ እንደዚህ የሚሆነው? ሰላም ለምንድን ነው እንደዚህ ብርቅ የሆኑ? በብሔር በሃይማኖት የሁሉ ግጭት ምናምን ምናምን የሚሆነው? Of course እረዳለሁ። ያለፈው ስርዓት ይዞት የነበረው ኢኮኖሚና ፖለቲካ ቀላል አልነበረም። አሁን against ስለሆነ ጦርነቱ ስለሆነ ማበላሸት የሚፈልጉት ማለት ነገር ባላቸው ነገር ሊሞክሩ ይችላሉ። ግን ይሄ ሁሉ አባል ካለህና ይሄ ሁሉ የስልጣን መዋቅርና power ህግ አውጪ አስፈጻሚና ተርጓሚ ከሆነ ለምንድነው የምንታመሰው? ምንድነው ችግሩ? It's all about quality, commitment, passion። ስለ ሀገር ስለ ወገን የሚገዳቸው ሰዎች ኃላፊነት ቦታ ላይ የሉ ማለት ነው።
አዎ፣ ደግሞ ምንድን ነው belongingness የላቸውም። አንዱ ትልቁ ነገር ከሌላ ቦታ ስታመጣ he doesn't feel that he belongs።
ግማሹ የኔ ነው የኔ ነው ይባባላል። አዲስ አበባ ኬኛ የኛ ነው ምናምን ይለዋል። የማዘር ዘመዶች ተነስ ምኑ ነው ያንተ? አዲስ አበባ ማለት የዓለም ሶስተኛ diplomatic ከተማ ነች። አዲስ አበባ ማለት የኢትዮጵያ ዋና ከተማ ነች። አዲስ አበባ ማለት የአፍሪካ ህብረት መቀመጫ፣ የአፍሪካውያን በሙሉ መቀመጫ ነች። ይሄ ማለት ግን አዲስ አበባ ከተማ የነዋሪዎቿ ነች የሚለውን ነገር አያነሳውም ወይም ደግሞ አያስቀረውም። አዲስ አበባ የአዲስ አበባ ነች፣ የአዲስ አበባውያን ነች፣ የነዋሪዎቿ ነች። ከተማ አስተዳደሩን የሚመሩት መሆን ያለባቸው የከተማ ነዋሪዎች ናቸው። ወያኔ ኦሮሚያ የሚባል ክልል፣ አማራ የሚባል ክልል፣ እነዚህ አሁን የተፈጠሩትን በብሔር የተፈጠሩ ክልሎችን ሲያደርግ ሆን ብሎ ለፖለቲካ እንትን ሁለቱን አማራና ኦሮሞን ምናምን ለማጋጨት ኦሮሞ ምናምን ማአት ነገር ስላላቸው ማለት ነው። የዛን ጊዜ አውቆ አንዱ በአንዱ ላይ እንትን ለማለት ከአዲስ አበባ ተነስቶ ሄዶ አዳማ ላይ ፓርላማ መሰብሰቢያ ሁሉ አስቀምጦ የነበረውን እንትን ወደ አዲስ አበባ እንዲመለስ በ97 ዓመተ ምህረት ውስጡ ቅንነት የለም፣ በጎነት የለም። By the way የአዲስ አበባ ህዝብ ከአማራ ክልል ከሚባለውና አሁን ክልል መሬት ላይ ካለው ክልል ከሚባለውና የኦሮሚያ ክልል ከሚባለው ቀጥሎ the third biggest population ያለው እንደ ክልል ቢሆን አዲስ አበባ ከትግራይም ከሶማሊያ ክልልም ህዝብ population እንደሚበልጥ ምንም ጥርጥር የለም። ምክንያቱም ሁሉም እየጎረፈ አሁን ከንቲባም በቀደም እንዳለችው እየጎረፈ እየመጣ በእርግጠኝነት የምነግርህ ከ9 ከ10 ሚሊዮን በላይ ይሆናል የአዲስ አበባ ህዝብ አሁን መሬት ላይ በምታየው ሁኔታ፣ በተለያዩ activity ዎች እና መለኪያዎች በምታየው። ይሄ ከገጠር ወደ አዲስ አበባ የሚመጡ ሰዎች ወይም ከሌላ ክልል ምን እናደርጋቸው ነው አይደለም? ከንቲባ ሁሉ ችግር ሁሉ መነጋገር ትልቅ የምትለው የአዲስ አበባ ከተማ ከብሔር ኮተት ወጥተህ የኔ ነው የኔ ነው ከመባባል ወጥተህ አፍሪካ ህብረት፣ እሺ አሁን የአፍሪካ ህብረት መቀመጫ ነች አዲስ አበባ። የአፍሪካ ሀገሮች በሙሉ መጥተው አዲስ አበባ የኛ ነው ማለት አለባቸው። የዓለም ሶስተኛው diplomatic ከተማ ነች። የ UN ምናምን ማአት መስሪያ ቤቶች አሉ። እነሱ የዓለም ሀገሮች ሁሉ መጥተው አሁን የኛ ነው ይላሉ። የኦሮሚያ ክልል እሺ መቀመጫው አዲስ አበባ ነው። እኔ የተሻለ ትልቅ ግዙፍ ከተማ ብንሰራ ነበር የሚሻለኝ። 100 አንድ 900 ምናምን ሺህ ህዝብ ገና አዲስ አበባ ተመዝግቦ ቤት እንደሚጠብቅ ታውቃለህ። አሁንም ይሄ ከተማ እየተንፏቀክ ምንም አይነት ነገር ሳትሰራለት ፈርስና ምንድነው ከርስና ፈርስ እንትን ከኛ ከዚህ ሁሉ ወጥተህ የኦሮሞ ህዝብ ትልቅ ህዝብ ነው። መዓት ትልልቅ ከተሞች ያስፈልጉታል። የኦሮሚያን ወጣቶች ብቻ ሳይሆን የኢትዮጵያን ወጣቶች ጭምር አብረው የሚኖሩባቸው። 900 ምናምን ሺህ ማለት እኮ 1 ሚሊዮን ህዝብ ማለት ነው። በአምስት እኮ ብታባዛው እነዚህ ቤት ይሰጠን ብለው የተመዘገቡት አብዛኛው ደግሞ by the way ከክፍለ ሀገር የመጡ በሐሰተኛ መታወቂያ ያወጡ ምናምን ናቸው እንጂ አሁንም ኮንዶሚኒየም 40 60 20 80 ምናምን ደረሳቸው የምትላቸው የአዲስ አበባ ተወልደው ያደጉ ልጆች percent ብታወጣ 5 እና 10% ካገኘ ግደለኝ።
ሀሳቡ ራሱ እኮ የኔ ነው የሚለው ሀሳብ ራሱ
የኔ ነው ልክ አይደለም። ምኑ ነው ያንተ?
ምኑ ነው ማለት?
ቤቶቹ ባለቤት አላቸው፣ ህጋዊ ባለቤት አዲስ አበባ ውስጥ ያሉት። የአፍሪካ ህብረት የአፍሪካ ህብረት ነው፣ በህግ የተሰጠው ነው። ከከተማ አስተዳደሩ መሬት ወስዶ የኢትዮጵያ የፌዴራል ሚኒስቴር መስሪያ ቤቶች የኢትዮጵያ ዋና ከተማ ስለሆነች የፌዴራል መስሪያ ቤቶቹ ህንፃዎችና ህግ አውጪው አስፈጻሚውና ተርጓሚና የመንግስት የፌዴራል የሆኑ ተቋማቶች የነሱም የነሱ ንብረት ነው። ያ ህንፃው ምናምን አዲስ አበባ ላይ ስለሆኑ ያንተ ነው ማለት አይደለም። የፌዴራሉ በሙሉ አሁን ሁሉ መጥቶ የኔ ነው የኔ ነው የሚለው ሊፈነዳ ያለው በእውቀት በስነ ምግባርና በችሎታ የሚመሩ ፖለቲከኞች አለመኖራቸው ነው። ስንፏቀቅ ይሄ ሁሉ የምታየው ፖለቲካዊ፣ ኢኮኖሚ ምናምን ችግር የምታየው። Prime Minister አብይ የሚናገራቸው እንዴት ደስ እንደሚሉኝ አትጠይቀኝ። ግን በሱ ልክ የሚያስቡና የሚሰሩ አመራሮች፣ ከንቲባዎች፣ የክልል ፕሬዚዳንቶች ምናምን አሉ ወይ? በመደመር ጽንሰ ሀሳብ የገባቸው አሁን ይህን እየተነጋገር ስለ ሀገር አንተ ስለ ሰፈርና መንደር ታወራለህ። የሀገሪቱ ትልቅ ፕሮጀክት የሚባለው ታላቁ የህዳሴ ግድብ እጅግ በጣም የምደሰትበት የምኮራበት የሪጅኑ አሁን ሶስተኛው ሙሌት ነው የበለጠ እኔን የሚያስጨንቀኝ። እዚህ አሁን የኔ ነው ከኛ ነው ምናምን ምናምን ብትባባሉ አይደለም። የኢትዮጵያውያን ሁሉ focus እንዲሆን የምፈልገው የ120 ሚሊዮን ህዝብ አሁን ይሄን ለማስቀረት በጣም ከባባድ cyber attack ኦች ምናምን ምናምን እነ ዶክተር ሹመቴ የኢንሳ እያወጡ ነው። ይኸውልህ ትልቅ ስትሆን ስለ ትልልቅ ነገሮች ነው ፕሮጀክቶች፣ አገር ነው የምታስቡ። ኢትዮጵያን በልኳ እያሰብላት አይደለም። አዲስ አበባ የኢትዮጵያና የአፍሪካውያንና የዓለም ከተማ ነው እያልክ ስለ አንድ ብሔር keenya keenya የሚለው ነገር ወይንም ደግሞ አማሮቹም እኮ ጋር አሁን እኮ የምታየው እኛ ተወልደን ያደግንበት፣ ከሁሉም ብሔር ተወልደን ያደግንበት ስለ ዓለም አቀፋዊ አስተሳሰብ አሁን ሊሴ ገብረ ማርያም፣ ሳንፎርድ ምናምን ምናምን የተማሩ ልጆች፣ የአዲስ አበባ ልጆች፣ የነዚህ ሰገጤዎቹም ከየት ክልሉ መጥተው ተጋብተው ምናምን ምናምን ሆነን አይደል fabricated ሆነን አንድ ላይ ምናምን። የኛ አባቱ ወላጆቹ እኮ ራሱ የክልል ከዛሬ 40 ዓመት፣ 50 ዓመት፣ 60 ዓመት በፊት መጥተው ነው አይደል ወላጆቻችን አዲስ አበባ። ከዛ እነሱም እኮ ሰገጤ ነበሩ። ከገጠር መጥተው ከዛ በኋላ ግን mold ሆነው የ city life እንትናቸውን እንደያዙ አይደለም፣ የሰፈሬን የሚሉ አይደሉም። አሁን እኮ ችግሩ ሰገጤዎቹ የአዲስ አበባ ልጅ ምንም የለውም። እነሱ ክልል ሄዶ አሁን ልምራ ላስተዳድር ቢል ምን ሊያደርጉት እንደሚችል አስብ። ወይ አማራ ወይ ኦሮሚያ ወይ ደቡብ ወይ ምናምን ሄዶ የአዲስ አበባ ልጅ ልምራ ቢል አይችልም። አዲስ አበባ ግን ከሁሉም መጥተው ግን መኖር even የአዲስ አበባን መሬትና እኛ ተወልደን ያደግንባትን ግን እኛ መምራትና ማስተዳደር አንችልም።
መኖር አይችልም።
ሌላ ደግሞ የለንም። ሌላ ሄደን የምንመራው ክልል እኛ ካልመራን ምናምን እንደነሱ አንፈልግም እንጂ እንደው ሄደን እንኳን ብንል አሁን አማራ ክልል፣ ኦሮሚያ፣ ደቡብ፣ ሶማሌ ምናምን ሄጄ ያው ልምራ ብል አስጠጉ። ያንም የነሱ ነው፣ ይሄም የነሱ ነው። Greedy ስትሆን ይኸውልህ እንትን ስትሆን የኔ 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 ነው እንጂ የምትለው የኛ የሚባል ነገር የለም። አይ የሁላችንም ሃይማኖት፣ የሁሉም ብሔር፣ የሁሉም አፍሪካውያን፣ የሁሉም ዓለም አቀፍ ተቋማትና ሰዎች እያንዳንዳችን ተከፋፍለን፣ ይሄ ማለት ግን የተባበሩት መንግስታት ዋና መስሪያ ቤቶች አሉ ማለት አዲስ አበባ የተባበሩት መንግስታት ወይም አባል የሆኑ አገራት ሁሉ በሙሉ የኔ ነው አይሉም። አዲስ አበባ ኦሮሚያም እንደዛ ሊል አይችልም። አማራም እንዲህ ሊል አይችልም። አዲስ አበባ ላይ የሁሉም ግን በህግ በስርዓት peace and security, law and order ኖሮ ከምንም በላይ ግን ጭንቅላት፣ እውቀት፣ ችሎታ፣ ስነ ምግባር። የኢትዮጵያ ሁሉም ክልሎች ምናምን መጥተው የኛ የኛ ነው፣ አሁን በክልል ስለሆነ እና በብሔር ስለሆነ ሁሉም መጥተው የኛ ነው ቢሉ አዲስ አበባ እንዴት ሆነ ነው የምትኖሩ? ይሄ እኮ እነሱ እኮ ማለት አይደለም። የፌዴራሉ የሀገሪቱን የፌዴራል መስሪያ ቤቶች ህግ አውጪ፣ አስፈጻሚና ተርጓሚ የነሱ ዋና ዋና መስሪያ ቤቶች የሚይዙት የተፈቀደላቸው የከተማ አስተዳደሩ መሬት አለ። የነሱ ተቋሞች አሉ፣ ህንፃዎች አሉ። ይሄ ማለት ሁሉም የነሱ ነው፣ አዲስ አበባ በሙሉ የነሱ ነው አይደለም። የግል ቤቶች ደግሞ አሉ። የግል ቤቶቹ የግለሰቦቹ ንብረቶች ናቸው። የመንግስት የሆኑት ደግሞ በቀበሌ በቀበሌ ነው። የፌዴራል የሆኑት የፌዴራል ተቋማት ናቸው። የ civil society ህንፃዎች እና ምናምን የያዟቸው በህግ አግባብ በተፈቀደላቸው ልክ የነሱ ናቸው። ምኑ ነው ያንተ? ይኸውልህ reasoning፣ እውቀት፣ ችሎታ፣ ስነ ምግባር እኮ ጠፋ። መንጋ herd mentality ብቻ ነው ያለው። ወይ በብሔር የተለከፉ ወይ በሃይማኖት እኔ ብቻ። እኛ ደግሞ በብሔርም በሃይማኖትም ከብዙ የተወለድን አለን። ሁሉም የኛ ነው። ይበቃል። ይልቁንስ 22 እና 23% የሆነው ለዚህ ሁሉ ምክንያት ችግር የሆነው economic problem የሁሉም ብሔርና ሃይማኖት ሰዎች ችግር ነው። የስራ እድል መፍጠር ነው። ወሬኛ የፖለቲካውንና ይሄን የብሔርተኛነትን ትተህ ሃይማኖት ምናምን ማጦዝ፣ የሃይማኖት አባቶች፣ በሃይማኖት ተቋማቶች ውስጥ ያሉ ያገባናል፣ ተማርን፣ አወቅን የሚሉ ሰዎች እንዴት ነው የሃይማኖቶቹን ህግጋቶች ተግባራዊ አድርገን ኢትዮጵያና ኢትዮጵያውያን ወደ ከፍታ የምንወስደው? ለእኔ ሁለት ነገር በጣም አሁንም important ነው። አምና ስናገር ሁለተኛውን ዙር ግድብና ኢትዮጵያውያን ሁሉ focus ኣቸው ወደዛ እንዲሆን ብያለሁ። ትልቅ መሆን የምትፈልግ ከሆነ ትልልቅ ሀሳቦች፣ ትልልቅ ፕሮጀክቶች፣ ትልልቅ ህልሞች፣ እቅዶች በእውቀት በችሎታና በስነ ምግባር ሊተገበሩ የሚችሉ ላይ ነው focused መሆን ያለብን። ከትንሾቹ ጋር ወደ መንደር ወደ ሰፈር ወርደህ የምትርመጠመጥ ከሆነ እዛ ወርደህ ተርመጥምጠህ መቅረት ነው። ስለዚህ የምታደርገው አንደኛ የኢትዮጵያውያን በሙሉ ዓለም አሰፍስፎ አሁንም ሶስተኛውን ይሄን ግድብ ትኩረታችን እሱ ላይ ብናደርግ የጋራ ኃይል energy፣ እንደውም ሌሎች የውጭ ሚዲያዎች እያሉ ያሉት አሁን ሶስተኛውን ዙር ሰኔ ላይ የሚቀጥለው ክረምት ላይ ኢትዮጵያ ልትሞላ ነው። Regional የሆነውን power በእጇ ልታደርግ ነው ኢትዮጵያ እና ኢትዮጵያውያን። ይህን against የሆኑ የ cyber attack ኦች በግድቡም በኢኮኖሚ ተቋማቶቻችን በባንኮቻችን በምናምን፣ ያው ግማሹ በባንክ በብሔር የተደራጀ ባንክ ቢሆንም ዘር እየቆጠሩ ቢዝነስ እንኳን በዘር የሚያደርጉ ናቸው። እሱን ትተው እንደ ኢትዮጵያና ኢትዮጵያዊነት ኢኮኖሚውን ሊያሳድግ የሚችል regional power ሆና ልትወጣ ኢትዮጵያና ኢትዮጵያውያን ብለው ሌሎች አንዳንድ ጊዜ by the way የመንግስት መግለጫዎች ሲወጡ የውስጥና የውጭ ጠላቶች ሲሉ ዝም ብሎ እንዳይመስልህ። መቼም አንዳንድ ጊዜ መንግስት የሚባለውን ነገር ሁሉ አሬ ነካው ስለምናደርገው ነው እንጂ እዛ ውስጥም በጣም በጣም እውነትና መስማት መከተል ያለብን ብዙ ነገሮች አሉ። Regional power ሆና ለመውጣት ሀገሪቱ የምታደርገውን ትንቅንቅ ብርሃን የሚያስፈልገንን ሁሉም ኢትዮጵያዊ ይህን የብሔርና የዘርና የሃይማኖት መናቆሩን ትቶ ትኩረቱን ወደ ውጭ ሌሎች የኢትዮጵያ ጠላቶች ታሪካዊ ጠላት በለው regional ጠላት በለው ማን በለው በተለይ የነ ግብፅና የነ ሱዳን ሴራ የኢትዮጵያን መሬቶች የተያዙ አሉ። መከላከያችንን ማጠናከር የምንችልበትን የኢኮኖሚ ነጋዴ ይሄ አሻጥር ዘይቱን ምናምኑን ዶሮውን እዛ የቆለለ የሰፈር አስተሳሰብ ውስጥ ገና ያልወጡ በጣም የሚያሳፍሩ ነጋዴዎችም አሉ። By the way ሁሉ ፖለቲከኞቹ ለብቻ ስለምንጮህ ነው እንጂ ስንት ደግሞ የኢኮኖሚ አሻጥረኞች እውቀት፣ ስነ ምግባር፣ ችሎታ የሌላቸው ስንት ኮተታም ደግሞ ባለሀብቶች አሉ መሰለህ። ከራሳቸው ሆድ ውጪ ስለ ሀገር፣ ስለ ወገን መራብ፣ ስለ እናቶቻችን ኑሮ ውድነት መጠበስ፣ የኢትዮጵያ ወጣቶች ልጆች፣ ህፃናት አብዛኞቹ ሁሉ 11 መቸገራቸው ጉዳያቸው ያልሆነ by the way ፖለቲካውና ኢኮኖሚውን የሚቆጣጠሩት ናቸው ሀገሪቱን እንዲህ የሚያመሱት። ይሄ ደግሞ ማለት government ና private sector ኡ ማለት ነው። ኢትዮጵያ ውስጥ empower ያልሆነው Prime Minister አብይ ጋር ራሱ ተነጋግረን ቢያንስ በአመት ሁለቴ እንድንገናኝ ተነጋግረን civil society ውን በብሔር መደራጀትን አቁመህ በሙያ ማህበር ተደራጅቶ በመላው ኢትዮጵያ ያለ ምሁርና አዋቂ ከዘር ወጥቶ ከብሔር ከምናምን ከሚለው ወጥቶ እነዚህን ወደ civil society ው አውጥተህ ከፖለቲካውና ከኢኮኖሚው ውስጥ ዘርንና ሃይማኖትን ካላወጣህ አገሪቱን መቼም stable ሆና ልትቀጥል አትችልም። ብሔር እና ሃይማኖት civil right ውስጥ ናቸው በአብዛኛዎቹ። Culture የባህል መብቶች ናቸው። ሃይማኖታዊ መብቶች ናቸው። ይሄ civil society ው በራሱ ተደራጅቶ አንተ ጣልቃ ሳትገባበት እነሱም ወደ አንተ ሳይገቡ ጣልቃ አደራጅታቸው። ለምን ይመስላል cultural fund ሌላ ሀገር ያለው? Culture ኡና language ኡን እንዲያሳድግ ትረዳዋለህ እንጂ በዛ መስፈርት እየመለመልክ ስልጣንና power ን አታስይዝም። ለዚህ ነው እኮ ከዚህ ከአማራ ይሄን ያህል ስልጣን ተሰጥተው እንትኑን የተቆጣጠረው። በምንም ነገር ልታስተካክለው አትችልም። እውቀት፣ ችሎታና ስነ ምግባር ብቻ ነው መለኪያ መሆን ያለበት። ይሄን ስታደርግ ነው ሃይማኖት አሁን ለምሳሌ ከሚኒስትሮቹ ከኢትዮጵያ ሚኒስትሮች ስንት percent ኡ ነው ጴንጤ? ከሚኒስትር ዴታዎች ምናምን የክልል ፕሬዚዳንቶች ይህን የሚሰራ የሚተነተን ሴራ በየብሔሩና በየሃይማኖቱ አትጠይቅም። ይሄ ሁሉ የመጣው ለምንድን ነው? ሃይማኖትንና ብሔርን ፖለቲካ ውስጥ ስላስገባ ሆነ፣ ኢኮኖሚ ውስጥ ስላስገባ ሆነ። በፍጹም እነዚህ እንዳይነካኩ የሚደረጉበት ሌላ ዓለም ምክንያቱ ምንድን ነው? መቼም ልታጠራውና ልታስተካክለው ስለማትችሉ ኢኮኖሚውና politics ኡን መቆጣጠርና መምራት ወይም ደግሞ ያለባቸው እውቀቱ፣ ችሎታውና ስነ ምግባር ሳያዳሉ ሃይማኖታቸውና ብሔራቸውን ይዘው እንትን ውስጥ የገቡ ከሆኑ መቼም መፍትሄ አይኖርም። ፖለቲካ power ና ኢኮኖሚ
Leadership equation ውስጥ ካስገቡት አይሆንም።
አይሆንም። ስለዚህ እነዚህን ነገሮች ካላወጣህ ይሄ ሀገሪቱ የጸጥታው አካል እንዲህ የሚታመስበት ህዝቡ የሚታመስበትን ነገር መቼም ልታደርገው አትችልም። ምክንያቱም 80 ምናምን ብሔረሰብን ሁሉ ልታስተናግደው አትችልም። የሚኒስትር position እና የሚኒስትር ዴታዎች አሁን ጠቅላይ ሚኒስትር አንዱ የተቸገረበት ነገር የሚመስለኝ ይሄ ነው። የእነሱን የብሔር ኮታና የሃይማኖት ኮታ ለማደላደል ብሎ ከዚህ ትንሽ ብሔር ለእንትና ለእንትና ቆንጠር ስንት ሚኒስትር ዴታ ለእንትና የሚሰጠው ለየትኛው ብሔር ምናምን በዚህ አይነት መንገድ ችግር የማይፈቱትም ለዚህ ነው። ሁሉም ወደ ብሔር ነው። አሁን በቀደም የአዲስ አበባ ከተማ ላይ ካቢኔ ላይ ሲናገር የሰማው ይሄ ነው። የ prime minister አብይ ለምንድን ነው ኮታ አድርገው የገቡት? እውቀት ችሎታና ስነ ምግባርን አይደለም መስፈርት መለኪያ የሆኑ እነዚህ ሰዎች የእውነት አቅሙ አላቸው ወይ? ብትኮለኩሎ እኮ በብሔርና በሃይማኖት አብዛኛው ደግሞ ወደዛ ወደ ስልጣን ምናምን የሚጠጉት አላዋቂዎቹ፣ ችሎታ የሌላቸው፣ ስነ ምግባር የሌላቸው። በእውቀት challenge የሚያደርግህን ሚኒስትር ዴኤታ ብታደርግ ይሻላል። መለኪያ እኮ መስፈርቶች አሉ። የአንድን ሰው እውቀት ችሎታና ስነ ምግባር በተለይ attitude ኡን ከዝም ብሎ እኮ አልመጣም። Research አለ እኮ፣ character analysis እኮ አለ። ያን ሰርተህ በማህበረሰቡ ዘንድ accepted የሆነ accountable ሊሆን የሚችል ያን የሚመራውን ዘርፍ በእውቀት በችሎታና በስነ ምግባር ሊመራ የሚችል ያን ማህበረሰብ ከተማ ከንቲባ ደግሞ ከሆነ፣ ክልልም ከሆነ በዛ አይነት መስፈርት ካላደረግከው ወንድም አለም ገና አሳራችን አይደለም ከዓለም ልትወዳደር። ይኸው አብይ የሚለው ሌላ፣ እሱ ያለው ይጥመናል፣ majority ውን መሬት ላይ ደግሞ የሚደረገው ሌላ። ይሄ ማለት coherent አይደለም ማለት ነው። ለምን fit የሚያደርግ ነገር አይደለም። አሁን እንደገና ስልጠና ተብለው እንደገና ሲሰለጥኑ አይታል አብዛኞቹ ልክ እንደ አዲስ ትምህርት። አብይ አሁን የሚለው መደመርን እኮ ቢያነቡና ራሳቸው ተንትነው እኮ ቢሰሩ እኮ ይሄ ሁሉ አይመጣም። እስቲ ያቸው ሄደ የሚሰሩት እንደ ዜሮ ክፍል ተማሪዎች ሚኒስትር ዴታዎች፣ ካቢኔዎች ምናምን ምናምን ተብሎ
Really, by the way, እሱን እኮ እንዲህ በጣም የሚይዙት ለመተግበር አለ። ብዙ ጊዜም እንደሚታሰበው እንደዚህ leadership አካባቢ ላይ የተወራ ወሬ ይዘህ
መልሰ ደግመ ለማለት ነው። አልተዋሃዳቸውም።
ስታወራው position ም ታገኛለህ ተብሎ ስለሚታመን ነው። ሌላ ከፍ ያለ ስልጣንም
ይኸውልህ፣ በእውነት ቀንበር የሚሸከምልህ ከሌለ፣ በእውነት ሊያግዝህ ከውስጡ passion ኑ ኖሮ፣ ፍላጎቱ ኖሮ፣ የወገኑ ስቃይ፣ የወገኑ ድህነት፣ በኢኮኖሚ ስቃይ፣ በውጭ ምንዛሬም እንዲህ የምንሰቃየው፣ በስራ አጥነት ወጣቶቻችን እንደዚህ በሚሊዮን የሚቆጠሩት የሚዳክሩትን እነዚህን አይነት ኮትቷሞቹን 11 ሚሊዮን አይደለም ስንት ሚሊዮን ይዘህ ብትሄድ እኔ በእርግጠኝነት 11 ሚሊዮኑም እንደዛ ናቸው እያልኩ አይደለም። ግን ምናልባት opportunity ውን ያላገኙ አሉ ወደ power መጥተው።
ያው ትልቁ ገጽ
The same problem ያው ፖለቲከኞች ውስጥ ነው። ቢዝነስ ውስጥም ብትሄድ አገሪቱ ውስጥ በሙሉ ከትልልቅ አንደኛ ደረጃ ግብር ከፋይ፣ ሁለተኛ ምናምን ደግሞ የምትላቸው majority ው አብዛኛው በሸዋሸዋ የከበረ፣ በትክክለኛ መንገድ ሰርቶ value chain ኑን በጠበቀ የንግድ ስርዓት ውስጥ በህጋዊ መንገድ ስርዓት ባለው መንገድ አትርፎ የበለጸገ አይደለም። አብዛኛው በውሸት፣ ከፖለቲከኞች ጋር ባለው ግንኙነት መሬትን፣ ግንባታን፣ ምንን ኢኮኖሚው አብዛኛው control የሚያደርግ። እነዚህ ሁለቱ ብቻቸውን አገር ይዘው ገደል ነው የሚገቡት። ስለዚህ ምንድነው የምታደርገው? እነዚህ የፖለቲካውን ህግ አውጪው፣ ህግ አስፈጻሚውና ህግ ተርጓሚው power የተቆጣጠሩት የልማት ድርጅቶችን ጨምሮ government የምትለው በመላ ሀገሪቱ የፌዴራል ይሁን የክልል ይሁን የምናምን የዞን በላይ ወረዳ ድረስ በመላ ሀገሪቱ ያለውን መዋቅር የተቆጣጠረው ፓርቲው ስልጣኑን የሚይዘው ከያዘ በኋላ አብዛኛው እሱ የሚፈልገው ነው። ህግ አውጪውን፣ ህግ አስፈጻሚውን እና ህግ ተርጓሚውን power የሚቆጣጠሩ ይሄ ከላይ ከፌዴራል እስከ ታች ድረስ control አድርገውታል። እነዚህ ደግሞ እውቀት፣ ችሎታና ስነ ምግባር ከሌላቸው አሁን ሀገሪቱ እየሆነ ያለውን ነው የምታየው። በየክልሉ፣ በየዞኑ፣ በየከተማው ምናምን የሚፈነዱ ምናምን የሚፈጠሩ ችግሮችን በራሳቸው handle ማድረግ የሚችሉ እነዚህ ሶስት አካላት የሉም ማለት ነው። ሁለተኛው የ private sector ኡ ነው። ከላይ ከአንደኛ ደረጃ ግብር ከፍታ በቢሊዮነሮቹ ጀምረ እስቲ ተሰብስበን በምክር ቤቶቻችን እስቲ ችግር እንፍታ፣ እስቲ የእውነት የወገኖቻችንን ችግር እኛ ምልና የራሱን ሲሚንቶ እየጠፈጠፈ እስቲ ሀገሪቱን የውጭ ምንዛሬ ልታድን የምትችልበትን ነገር እስቲ ተመካክረን እንስራ። የአብይ ብቻ ነው የሚመስላቸው። ባንኮች ውስጥ share ያላቸው ትልልቅ ባለሀብቶች፣ ሀገሪቱ ትልልቅ ግዙፍ ኢንዱስትሪ manufacturing ያላቸው፣ service sector ውስጥ የተሰማሩ አንድ 5,000 10,000 እንኳን እኮ መካከለኛና ከፍተኛ እኮ የምትላቸው ተሰብስበው እስቲ የውጭ ምንዛሬ ሀገሪቱ እንዲህ የሆነች ነው ምን ብናደርግ ነው ብለው አይመካከሩም። At least እንደውም ለእኔ እንደውም የብልጽግናና የመንግስት ጅቦች ይሻሉኛል። አሁን የግል ጅቦችና የመንግስት ጅቦች ናቸው ሀገሪቱን እየጋጡት ያሉ። ይሄን balance የምታደርገው በምንድን ነው? ሶስተኛውን አካል በማጠናከር ነው። እነዚህን ሁለቱን control ያደርጋቸዋል። እነዚህ የዋጋ ግሽበት አንድ ላይ ሲያንሩ ምናምን ሶስተኛዎቹን በምንድን ነው የሚደራጁት? እነዚህ ሁለቱ በብሔር ነው የሚደራጁት። ፖለቲከኞቹና ይሄ ህግ አውጪው፣ ህግ አስፈጻሚና ተርጓሚ በብሔርና በዘር ነው ወይ ደግሞ የሃይማኖት ትንሽ affiliated ይሆን። እነዚህኛዎቹም የሚሳሳቡት ከነዚህኛዎቹ ጋር አንድ ላይ የሆኑ ነው። የሀገሪቱን ትልልቅ በጀት፣ ኢኮኖሚ ምናምን በየሴክተሩ በኮንስትራክሽን፣ በትምህርት፣ በምን በምን በየዘርፉ ያለውን ብር የሚግጡት አብሯቸው እነዚህ እየተሞዳሞዱ ነው፣ በዘር ወይ በዘር ወይ በሃይማኖት ባላቸው ግንኙነት። ሶስተኛው ግን በስነ ስርዓቱ በነፃነት ብታደራጀው መንግስት እነዚህን አንቀው ይይዙለታል። እነዚህ ሶስተኛዎቹ አንቀው ስል ይቆጣጠሯቸዋል። ከነዚህ የተደበቀ አይደለም። ወጣቶችን በራሳቸው እንዲደራጁ በነፃነት አድርጋቸው እነዚህን ሁለቱን አካላት መቆጣጠር ይችላሉ። ምን ምን እንደሚደረግ ወጣቶቹ መረጃ ስላላቸው ባለሀብቱና ይሄኛው balance ኡን ጠብቆ እየተሰራ ነው ወይ? እነዚህ ሶስት አካላት ናቸው አገርን balance አድርገው የሚሄዱት። Government፣ private sector ኡ፣ civil society ው።
ወጣቶቹን በወጣት ማህበራት ግን በነፃነት፣ ይሄ አሁን ዝም ብሎ እንደሚኮለኩሏቸው አይነት አይደለም። ሴቶችን፣ እናቶችን፣ ኢኮኖሚ የሚጠብሳትን እነዚህን ነጋዴዎች በመላ ሀገሪቱ ስንት አይነት ደረጃ የሚኖሩ ያሉትን መቆጣጠር የሚችሉት እነዚህኞቹን ሴቶችን ማደራጀት ስትችል፣ ወጣቶችን፣ ሌላስ በሙያ ማህበራት መንግስት አሁን እኛ የጀመርነው ጥረት አለ። የሙያ ማህበራትን አሁን ያሉት ሽባ ሽባ ሆነው እንዲደረጉ ተደርገዋል። በወያኔም ጊዜ በአዋጅም በአሰራርም። አሁን አዲስ አዋጅ እና አብይ ሲመጡ የመጀመሪያ ያሻሻሉት እሱን ሲቪል ማህበረሰቡን ካጠናከርከው በሙያ፣ በአካል ጉዳተኛ፣ በወጣት፣ በምን በነፃነት ተደራጅቶ አሁን እውቀት ጠፋ አይደል የምንለው፣ ሙያ ማህበራትን በሁሉም ሴክተር በየሴክተራቸው እያደራጀ ከላይ ደግሞ በስነ ስርዓት በእውቀት ላይ የተመሰረተ የአማራ ምሁራን፣ የኦሮሞ ምሁራን ምናምን ሳይሆን የኢትዮጵያ ምሁራን ወይም ደግሞ ሙያተኞች። ሙያተኛ ደግሞ ሲባል እዚህ ሀገር እንደውም ለእኔ መደመር ላይ በተሻለ መንገድ ተጠቅሷል። አገር በቀል እውቀቶችን እነሱን እንደ ባለሙያ እንደማይቆጥራቸው ታውቃለህ። ኢትዮጵያ ውስጥ የዘመናዊ ይሄ 100 ምናምን ዓመት ያልሞላውን፣ 100 ዓመት ራሱ መች ሞላው ዩኒቨርሲቲ ኢትዮጵያ ውስጥ ሲገባ፣ የሙያ ማህበራት ሲባል ወይ ሙያተኞች ሲደራጁ Indigenous knowledge ኡን፣ የባህል መድኃኒቱን፣ በባህላዊ መንገድ እንጨት የሚሰራውን፣ በባህላዊ መንገድ ወርቅ የሚያወጣውን፣ በባህላዊ መንገድ ስንቱን እነግርሃለሁ።
Indigenous knowledge ኡን ሳይሆን
በየሴክተሩ በባህላዊ መንገድ construction የሚሰራውን፣ አናጢውን፣ ግንበኛውን፣ ጭቃ አብኪውን ምናምኑን እንደ እውቀት ዘርፍ በሙያ እንደማደራጇቸው ታውቃለህ። እነዚህን አደራጅተህ ነው majority ው የኢትዮጵያ ሕዝብ፣ የኢትዮጵያ ገበሬዎች ማህበር፣ የኢትዮጵያ አሁን በብሔር ብሔረሰብ ከምታካልለው የኢትዮጵያ ገበሬዎችን በሙሉ በማህበር እያደራጀ፣ government ማህበራቶቹን እያጠናከረ፣ ገበሬዎቹን እያጠናከረ አንድ ላይ ሀገሪቱን ምርታማነት productivity እንዲጨምር ማድረግ ይችላል። ምክንያቱም ለምንድን ነው የ government ና የ interest አለ፣ የገበሬዎቹና የእነሱ ደግሞ interest አለ። የኢትዮጵያን ችግር ለመፍታት በብሔር አይደለም መደራጀት የሚያስፈልገው፣ በሙያ ነው። ሙያ ደግሞ ግብርናም በዘመናዊ መንገድ አጋርፋና ምንድን ነው አሮማያ ወይ ሌላ ግብርና ትምህርት ቤቶች ተምረው የሚወጡትን ብቻ ሳይሆን እሱ በዘመናዊ መንገድ ግብርና ነው የተማረው ነው። እሱ ምን ለውጥ አመጣ እስካሁን ስትመለከተው እየናኩኝ አይደለም። ነገር ግን ገበሬዎቹን አደራጅተህ ደግሞ ግብርና መተዳደሪያቸው የሆነውን ገበሬዎቹን በየጊዜው እያዘመን ሙያቸው እንዲያድግ ማድረግ የምትችልበት ሸክላ የሚሰሩትን 85 ብሔረሰብ ውስጥ ሸክላ የሚሰሩትን አንድ ላይ ብታደራጃቸው መደመር የሚለው አሁን እሱን ነው።
Practical።
እዛ ውስጥ አሁን አገር በቀል እውቀት ያላቸውን እንዴት ማድረግ እንዳለብን እያን by the way ስለ መደመር ያለኝን እኔ አመለካከት አሁን እኔ ብልጽግና ውስጥ የምትለው የማየው ነገር ነው እንጂ የሚደብረኝ መደመርን እያንዳንዱ ኢትዮጵያዊ ቢያነበውና በሱ ላይ እየተወያየ የቱ ነው ጠንካራ፣ የቱ ነው ደካማ ጎኑ፣ የትኛውን ተቀብለን የመንግስት፣ እኔ የፓርቲ interest ም የለኝም። እኔ civil society ውስጥ ነው interest። የ private sector ኡም እንደምታየው ነው። ሁለቱ ውስጥ ነው ትልቅ corruption እና አገሪቱን ይዘዋት ወደ ገደል እየሄዱት። እነዚህ ደግሞ ሁለቱም በምን የተሳሰሩ ናቸው? Private እና government ተቋማት ውስጥ የሚመሩት ከፌዴራል እስከታች በብሔርና በሃይማኖት የተዛመዱ ናቸው። ይሄ ኢትዮጵያን ነፃ አያወጣትም። መደመር ያለበት ኢትዮጵያ ውስጥ ያሉ ገበሬዎች ናቸው። መደመር ያለባቸው ኢትዮጵያ ውስጥ ያሉ ሸክላ ሰሪዎች ናቸው። መደመር ያለበት ኢትዮጵያ ውስጥ ያሉ በባህላዊም በዘመናዊም በመንፈሳዊም እውቀት ዘርፎች አሏት ኢትዮጵያ እንደ ጥንት ሀገር እንደመሆኗ መጠን። ምክንያቱም የኢትዮጵያ ሕዝብ 70 ምናምን ከመቶ ገና አሁንም ገጠር ነው፣ አርብቶ አደርና ምንድን ነው። ስለዚህ የኢትዮጵያ common ነገሯ ገበሬዎቿ ናቸው ማለት ነው። ገበሬዎቹን በየዞናቸው በየምናምን ካደረክ በኋላ መጨረሻ ላይ ደግሞ የኢትዮጵያ ገበሬዎች የኢትዮጵያ ባህላዊ እውቀት ዘርፍ ያላቸው፣ የባህላዊ እውቀት ዘርፉን ብዘረዝርልህ ማለቂያ የለውም። የሕክምና ዘርፍ ባለው አሉ። የኮንስትራክሽን ዘርፍ በባህላዊ መንገድ የተደራጁ አሉ። አናጢዎቹን፣ ግንበኞቹን ምናምን የሲሚንቶን አሻጥር የምናምኑን የምናምኑን ተንኮሉን ኑሮውን ምናምን ሊያሻሽሉ ሙያና ሙያተኛነትን ካሳደግክ ነው ኢትዮጵያ ውስጥ ለውጥ ልታመጣ የምትችለው። ይሄ ደግሞ በዘመናዊ መንገድ engineering እና አርክቴክቱን ብቻ ሳይሆን አናጺውና ግንበኛውን አብረህ ስታደራጀው የኩሪፍቱ አይነት ህንፃዎችን ሊሰራ የሚችለው፣ ግድቦችንና ውሃዎችን ምናምን ሊሰራልህ የሚችለው ገበሬውን ስታደራጀው፣ እሱን ተጠቃሚ ስታደርገው ነው። ለመንግስት መዋቅር ብቻ የምታወጣውን በመቶ ቢሊዮን የሚቆጠር ነገር ለ civil society ው ለገበሬዎቹ ማጠናከሪያ ለምናምን አብይ ቢመድብ ወይም ገንዘብና ምናምን ኢኮኖሚ ልማት ቢመድብ ብልጽግና ይሄን ቢረዳ ለውጥ የሚያመጣው ያኛው። ምክንያቱም ሀገሩን የባለ ሀገሩ ታደርገዋለህ። ባለ ሀገሩ ማለት ሀገር እንትን የሚለው ማለት አሁን አጉል አወቅን የሚሉ ከገበሬውና ከአርብቶ አደሩ የወጡ ዘረኞች፣ ብሔርተኞች፣ ኮተታሞች እነሱ ናቸው ሀገሪቱና ህዝቡን እያመሱ ያሉት። ስለዚህ ሰውን በሙያው ተደራጅቶ ይሄን አሁን Prime Minister አብይ ጋር አመት ሁለቴ ወይ አንዴ civil society ውን ለማጠናከር። አሁን እሳቸው እረዳለሁ። በጦርነቱ አለ፣ በምን አለ፣ በምን አለ፣ ያለፈው ስርዓት ጋር ያለ ትግል አለ፣ አዲሱን እንደገና ደግሞ ሰርተ ለውጥ አምጥተህ ማሳየት አለ። የ government ን ችግሮች እረዳለሁ። ነገር ግን እንድንለወጥ ከተፈለገ እነዚህ ላይ ነው። አንድ ግድቡ ላይ ትኩረት እናደርግ፣ ሁለተኛ ደግሞ የተራቡትን ወገኖችና civil society ውን ማጠናከር ላይ ሁሉም ይስራ። ያ ሲሆን እነዚህን ሁለቱን መልክ ማስያዝ ትጀምራለህ። Balance ኣቸውን ጠብቀው የሚሄዱት civil society control ሲያደርጋቸው ነው። መንግስት ሁሉንም ተቆጣጥሮ ሊችል አይችልም። የጸረ ሙስና ኮሚሽን ምናምን አቋቁሞ እሱ ብቻ እንትን ሊል አይችልም። ወጣቱ ራሱ ተደራጅቶ government ውስጥና private sector ውስጥ ያሉትን ጅቦች መቆጣጠር የሚችልበትና ለራሱም job create የሚደረግበትን ሙያ ማህበራትን ማጠናከር በሶስቱም። እኔ አሁን ሙያ ማህበራት ስልህ ሶስቱን እንዳትረሳብኝ። አንደኛ በዘመናዊ እውቀት ዘርፍ ያሉትን፣ ሁለተኛ የባህላዊ የእውቀት ዘርፎችን፣ ሶስተኛ የሃይማኖታዊ እውቀት ዘርፎች። ምክንያቱም እነ ቀዳሚ ሙፍቲ ሐጂ ዑመር እድሪስ ያላቸው እውቀት፣ እነ ሊቀ ሊቃውንት እዝራ ሐዲስ የኦርቶዶክሱና የሙስሊሙ የሌላም ብዙ ስለማላቅ ነው። እያንዳንዳቸው ውስጥ ያሉ መንፈሳዊ እውቀቶች አሉ። አሁን የሰው ልጅ የእነዚህ የሶስት ውጤት ነው። አንደኛ ሰው በመሆኑ ተፈጥሯዊ ሰው ነው። ሁለተኛ ሶስት ነገሮች ውስጡ አሉ። መንፈሳዊ፣ እያንዳንዱ ኢትዮጵያ ውስጥ መንፈሳዊ፣ ባህላዊና ዘመናዊ አስተሳሰብ እውቀቶች ነው የሰው ልጅ የሚመራው የሚገራው። እነዚህ separately ከዛ በኋላ ደግሞ ከላይ አቀናጅተህ ካልመራሃቸው በእውቀትና በስነ ምግባር በመላ ኢትዮጵያ ውስጥ ያሉ ከ45 ሺህ ነው ከ50 ሺህ በላይ አብያተ ክርስቲያናትና አድባራት አሉ። በሺህ በ10 ሺህ የሚቆጠሩ መስጊዶች አሉ። እዛ ሁሉ ውስጥ እኮ እውቀት አለ። እነሱን አደራጅተናቸዋል። የኢትዮጵያ ዲያቆናት ማህበር፣ የኢትዮጵያ የብሉይና ሐዲስ ኪዳን አዋቂዎች ማህበር፣ የኢትዮጵያ መሪጌታዎች፣ የኢትዮጵያ የእስልምናም ደግሞ ስንት እውቀት እኮ ዘርፎች አሉ። ሼኮቹ ምናምን ይሄ እውቀትና መንፈሳዊነት ጠፍቷል እንዴ የምንበላለው? ምን አለ እነሱን structure ፈጥረህላቸው ለሌላውም ዓለም ሁሉ እኮ አርአያ ሊሆን የሚችል ነው። ይሄን አሁን የሰራሁት ማዕት ነገር አለ። ምክንያቱም እንዴት ነው የምንወጣው ከዚህ? ሁሌ እያለቀስኩ እያብካካን ነው የምንኖረው። ሁሌ የሆኑ ሁለት ልጆች አራት ልጆች እያሳደግኩ ብቻ እያለቀስኩ ነው የምኖረው። በእንደዚህ አይነት አላዋቂዎች በብሔርና በሃይማኖት ውስጥ በተወሸቁ ምናምን እየተቃጠል አገርና ሕዝብ 120 ሚሊዮን ሕዝብ አገር ውስጥም ያለው ያወቀውም ፍዝዝ ብሎ ደንዞ። ኢትዮጵያ ስንት ፕሮፌሰሮች አሏት በመላው ዓለም? ከኢትዮጵያ ውጭ ስንት አገር የሚያቀኑ እና አሜሪካንን እና አውሮፓን ምናምን ውስጥ በተወሰነች percent እውቀቶቻቸው እነሱ እኮ ቦታ አጡ። እነሱ እኮ እውቀታቸው ሁሉ እኮ ደንዝዘዋል። ወይ የብልጽግና ወይ የብሔር ከረጢት ውስጥ ወይ የሃይማኖት ነገር ውስጥ ገብተው ካልተሻኮቱ በንጽህና እውቀታቸውን ሊሰጡ አይችሉም። በብሔር ፓርቲ አደራጅተህ፣ በብሔር መሬቱን ህዝቡን ከፋፍለህ፣ በብሔር ልዩ ኃይል አደራጅተህ፣ በብሔር ሚዲያ እና ቴሌቪዥን ባንክ አደራጅተህ እንዴት ነው አንተ ቲማቲም ዘርተህ እንትን ባንኮቹ በእውቀት mold ተደርገው ወደ አንድ ግዙፍ ባንክነት ወደ አፍሪካና ዓለም አቀፍ አሰብስቦ የመጣውን የ World Trade Organization አባል የምትሆነው ዱቄት እንደዚህ አይነት በብሔር የተደራጀ ባንክ ይዛ አይደለም።
ድንች
ያው ኢኮኖሚ ውስጥ እና ፖለቲካውን የተሻረኩት private sector ኡና government sector ኡ ሁለቱም ብቻ ይዘው ሀገሪቱንና መንግስትም እንዲህ ተጨንቆ አሁን ጠቅላይ ሚኒስትር የአዲስ አበባ ካቢኔ ላይ ምንድን ነው ሲላቸው ነበር?